ጅማና ወለጋን መጥተዋል ተብለው የሚታመኑት ተወርዋሪ ኮከቦች ወይም የሰማይ ስባሪዎች በሌላ እና ሳይንሳዊ መጠሪያቸው አስትሮይድ የሚባሉ ናቸው። አስትሮይድ አንዳንድ ጊዜ ትንንሽ ፕላኔቶች ተብለው የሚጠሩ አለታማ አካላት ናቸው። እነዚህ አለታማ አካላት ልክ እንደ ሌሎች ፕላኔቶች ሁሉ በራሳቸው ምህዋር ውስጥ ሆነው ፀሐይን ይዞራሉ። የሚዞሩበትም ምህዋር አስትሮይድ ቀበቶ ይባላል። በዚህ ቀበቶ ውስጥ በብዙ ሺህ የሚቆጠሩ አስትሮይዶች ይገኛሉ። ስርዓተ ፀሐያችን በሚፈጠርበት ሰዓት በተለያዩ የህዋ አካላት መካከል ግጭት ተፈጥሮ ነበር። አስትሮይዶች ከነዚህ ግጭቶች የተፈጠሩ ፍርክስካሾች ሲሆኑ በቅርጽ፣ በያዙት ማዕድን መጠን እንዲሁም በነጸብራቅ አማካኝነት በተለያዩ መደቦች ይከፋፈላሉ። ለምሳሌ በቅርጽ ብዙ አስትሮይዶች ቅርጻቸው ወጣ ገባ እንደሆነ በዘርፉ የተደረጉ ጥናቶች ያሳያሉ። ነገር ግን እንደ ፕላኔት ሞላላ ቅርጽ የላቸውም፣ ያላቸውም አሉ። ሴሬስ የምትባለው አስትሮይድ ከነዚህ መካከል አንዷ ናት። በያዙት ማዕድን ደግሞ አስትሮይዶች በያዙት ማዕድን C type፣ S type እና M type ብለን እንከፋፈላቸዋለን። C type የምንላቸው በውስጣቸው የካርቦን ንጥረ ነገር የያዙ ናቸው። S type የተባሉት ደግሞ አለት ብቻ የሆኑ ናቸው። በውስጣቸው የብረት ማዕድንን የያዙት ደግሞ M type ብለን እንጠራቸዋለን። አስትሮይዶች በመጠን ከ6 ሜትር ወይም 1991 BA የተባለ አስትሮይድ እስከ 940 ኪሎ ሜትር ወይም ሴሬስ ሊረዝም ይችላል። ለመሬት ቅርብ የሆነችው አስትሮይድ አራት ቬስታ እንላታለን። የሚያንጸባርቅ አካል ስላላት በቀላሉ ትታያለች። አስትሮይዶች የቅዝቃዜ መጠናቸው አማካኝ ከዜሮ በታች 100 ዲግሪ ሴልሺየስ የሚደርስ ሲሆን ለምድር በጣም ከቀረቡ በስበት ኃይል ተስበው ሊገቡ እንደሚችሉ ልብ ይሏል። ለምሳሌ እንደ አውሮፓውያን አቆጣጠር በ February 15 2013 በሩሲያ ቼሊያቢንስክ ውስጥ የተከሰተው የአስትሮይድ ጥቃት ነው። 20 ሜትር የሚረዝመው አስትሮይድ ባዶ ሜዳ ላይ ቢሆንም ያረፈው የንዝረት ሞገዱ ግን ብዙ ኪሎ ሜትሮችን ነበር ያካለለው። በጥቃቱ ከ1200 በላይ ሰዎችም ተጎድተው ነበር። ሌላው አስገራሚ መረጃ አስትሮይድን በተመለከተ ናሳ እንደሚለው ከሆነ የመኪና መጠን ያለው አስትሮይድ በዓመት አንድ ጊዜ ወደ አካባቢያችን ወይም ወደ ምድር ተወርውሮ ይገባል። ምናልባትም ይሄ ሰሞኑን ወደ ጅማና ወለጋ አካባቢዎች ተወርውሮ ከባድ ፍንዳታን ያስከተለው ነገር በዓመት አንዴ ከሚገባው የአስትሮይድ ጋር የሚመሳሰል ሊሆን እንደሚችል ይገመታል። አነስ ያሉ የአስትሮይድ አይነቶች አሉ። እነሱም ሜትሮች በመባል ይታወቃሉ። የጠፈር አለቶች ናቸው። በየጊዜው ነው ወደ አካባቢያችን የሚገቡት እነዚህ አነስተኛዎቹ። አሁን የጅማውና የወለጋው የትኛው ነው የሚለውን ነው መለየት የሚገባው። ሜትሮ ናቸው ወይስ አስትሮይድ ናቸው የሚለው ነው። እንግዲህ ይህ ነገር የእድልም ጉዳይ ነው። አንዳንዴ ሰው የበዛበት ቦታ ላይ ሊወድቅ ይችላል። ብዙ ጊዜም ሰው በሌለባቸው ምድረ በዳዎች፣ በረዷማ አካላት ይልቁንም በውቅያኖስ ላይ ይወድቃሉ፣ ምንም ጉዳት ሳያስከትሉ ማለት ነው። በጣም ትልልቅ የሆኑ እና ጉዳት ሊያስከትሉ የሚችሉ አስትሮይዶች ቁጥራቸው አናሳ ነው። ያን ያህልም ብዙ አይደሉም። የእግር ኳስ ሜዳ ስፋት ያለው አስትሮይድ አልፎ አልፎ ወደ ከባቢ አየር ይገባል። ይህም በ2000 ዓመታት ውስጥ አንዴ ቢሆን ነው እና ይህ በሚያርፍበት ቦታ ላይ ከፍተኛ ጥፋት ነው ሊደርስ የሚችለው። መገመት ትችላላችሁ። አንድ የእግር ኳስ ሜዳ የሚያክል ድንጋይ አዲስ አበባ ላይ ወይ ጅማ ላይ ወይ መቀሌ ላይ ወይ አስመራ ላይ ወይ ናይሮቢ ላይ ቢወድቅ ምን ሊከሰት እንደሚችል፣ ከተማ ተውት፣ እንዲሁ ምድረ በዳ የሆነ አንድ የኢትዮጵያ አካባቢ ላይ ቢወድቅ የሚያስከትለው መናወጥ ምን ሊያደርስ እንደሚችል መገመት አያዳግትም። ከባድ ጥፋት ነው ሊያስከትል የሚችለው። ይህ በምን ያህል ጊዜ ነው ሊከሰት የሚችለው? የከፍተኛ መጠን ያለው የአስትሮይድ ወደ ምድር መምጣት በታሪክ በቅርብ የተመዘገበው በሰኔ 30 ቀን 1908 ነው እንደ አውሮፓውያን አቆጣጠር። ይህም የተከሰተው ቀደም እንዳልኩት በሩሲያ ነው። በቱንጉስካ በሚባል ምድረ በዳ ላይ ነው የወደቀው። መሬትን ጊዜ አናውጧታል። የቱንጉስካ ፍንዳታ በመባል ነው የሚታወቀው። በታሪክም የሚታወቀው በደንብ የተመዘገበ የምድርን መናወጥ ያስከተለ የአስትሮይድ ጥቃት ይህ ነው። ከዚሁ ጋር በተያያዘ ዳይኖሶርን ገድሏል ወይም ደግሞ ከምድር አጥፍቷል ተብሎ የሚታሰበው ይኸው አስትሮይድ ነው። እሱም 7 ማይል ርዝመት እንዳለው ነው የሚገመተው። ይህ አይነቱ ከባድ እና ግዙፍ ወይም 7 ማይል ርዝመት ያለው አስትሮይድ ፕላኔታችንን ከመታ 66 ሚሊዮን ዓመታት እንደሆነው ነው ጥናቶች የሚያረጋግጡት። በየዓመቱ ሰኔ 30 እንደ አውሮፓውያን አቆጣጠር ዓለም አቀፍ የአስትሮይድ ቀን ይከበራል። ይህም መታሰቢያነቱ በሩሲያ ለደረሰው የቱንጉስካ ፍንዳታ መታሰቢያ ነው። ሰኔ 30 ቀን ስለደረሰ በዚህ ቀን ዓለም አቀፍ የአስትሮይድ ቀን ይከበራል። ይህንንም ቀን እንዲከበር ያደረገው የተባበሩት መንግስታት ድርጅት ነው። ዋና ዓላማውም ስለ አስትሮይድ እና ፕላኔታችን በተለይም ከነሱ አደጋ ለመጠበቅ ማድረግ ያለብንን ነገሮች እንድናውቅ ግንዛቤን ማሳደግ ነው። ምርምሮቹንም ማሳደግ ነው። እንግዲህ ለዛሬ ያዘጋጀንላችሁ አጠር ያለ መረጃ ይህንን ይመስላል። በሌላ ጠቃሚ ወቅታዊ ጉዳይ ላይ ተመልሰን እስከምንመጣ ድረስ በሰላም ቆዩን እያልን እዚህ ላይ እንሰናበታችኋለን። እንደተለመደው subscribe፣ like፣ share እና comment በማድረግ ቻናላችንን እንድትደግፉ እንጠይቃችኋለን። እናመሰግናለን።